አጀብ ይላል ያገሬ ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ ሰላም ብያለሁ። እንዴት ናችሁ? ልጅ ሰላም ነው? ከኔ ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም? ሰላም የለም። አላህ ሰላማችን ይመልስልን ማለት ነው። ይህለቀና አላህ ምንም የማይሳነው አላህ ሰላማችንን ይመልስልን፣ የድሮ ሰላሟን ይመልስልን ሀገራችንን። ሰላም ለሀገራችን፣ ሰላም ለወገኖቻችን እላለሁኝ ጓደኞቼ። እስቲ ጓደኞቼ ፍትህን ጠይቅ። እስቲ ፍትህ ወዴት ነው? ሰው እንደው ሰው ሁላ ሞኝ ነው። አሁን ሰዓቱ ፍትህ የሚባልበት ሰዓት ላይ አይደለንም ያለ ነው። ከባድ ሰዓት ላይ ነው ያለ ነው። ከባድ ዘመን ላይ ነው ያለ ነው። ይሄው ከባድ ውስጥ ተገባን 2 አመት እያስቆጠርን ነው ማለት ነው። ግን ምንም ፍትህ ወደ ሰው ፍትህ ማለት ምንም ታሁን በኋላ ምንም ፋይዳ የለውም። ውሃ ቢወቅጡት እምቦጭ ነው የሚባለው ነው። እንደዛ ሆኖብናልና ፍትሁ ወደ አላህ ወደ ፈጣሪያችን ብቻ ነው ፍትሁ ማለት ነው። ምንም የማይፈልግ አላህ ይታረቀን። እስቲ ሰላሙን ይመልስልን፣ እሱ ሰላሙን ያውርድልን። ይህንን የመጣብንን ሙሲባ ይህንን በላ ደግሞ አላህ በቃ ብሎ ያንሳልን ኢንሻአላህ። ሽማግሌ የማይከበርበት ዘመን ላይ ደርሰናል። ህፃናት የማይናቅበት ወላሂ ላዚም ከምንም በላይ ያማል። ሀገራችን የሰው ልጅ በሀገር በሰው ሀገርም እንዲሁም የሚንከራተቱት አሁን የእነሱስ ማን ሰሚ ያላቸው ማን ይሰማል? እስቲ አሁን ፍትህ ይባላል በብዙ በብዙ ሚዲያዎች ላይ አሁን ይለቀቃሉ፣ ፍትህ ይባላቸዋል። ግን ማን ይሰማል? ሰዓቱ ማንም ማንን የሚሰማበት ዘመን ላይ አይደለንም ያለ ነው። ሁሉም የራሱን ሁሉም እግር አውጪ ነውና እስቲ ወደ አንድ ፈጣሪያችን ክርስቲያንን በክርስቲያናችሁ ሙስሊምን በሙስልምናችን ዱአ እናድርግ። ወደ ሰው አሁን በቃ አልቆለታል ማለት ነው። ያለቀ ላይ ነው ያለ ነው። አለቀ ሰዓት ላይ ነው። 11ኛ ሰዓት ላይ ነን ያለ ነው። ወላሂ ላዚም መንግስት መስሚያ የለውም። መስሚያው ጥጥ ነው። አይደለም የታሰሩትን በሰው ሀገር የተሰደርነውን እንኳን ዘንቦብሽ ጤዛ ነሽ አይደለም። አሁን እንደዚህ በሀገር ላይ ስቃይ መጥቶ አይደለም ይኸው ቆየ። በፊትም ቢሆን ምንም ተስፋም የለም ነበረ። አሁን ደግሞ የባስ ተብሎ ተስፋቸው ጨልሟል። እስር ቤት ያሉ ከምንም በላይ ወላሂ ላዚም ያማል። አሁን ፍትሁ ለሰው አይደለም ለአላህ ብቻ ነው። ሰው አይሰማም። አሁን በቃ መስሚያ የለም ማለት ነው። በሀገር ያሉትስ ብቻ እስቲ ይሁን ሁሉም በሀገር ላይ ነውና ስቃይ በዝቷል። ቢታረዱ ምንም ቢሉ ግን ሰው የሰው ሀገር ላይ ያልፍልኛል ብለን ወጥተን ወላሂ ላዚም ከምንም በላይ ይሰማል ማለት ነው። የሚለብሱት እንኳን አተው እንግዲህ አስቡ፣ እያያችሁ ነው። በጣም የሚያስጠላ ነው ወላሂ ላዚም። እስር ቤት እንግዲህ ከ2 አመት ከአመት በላይ ይሆናቸው አሉ። የሚለበስ እንኳን ጠፍቶ ኪስ ፌስታል ኢና ሊላሂ ወኢና ኢለይሂ። የሞተ ሰው እኮ ምን አለበት ግን ከሞቱ በላይ ካሉ በታች ነው እየኖሩ ነውና ያሉት። ያ ረቢ አንተ እርቅህን መልስልን እስቲ አላህ ይታረቀን። አሁን እኮ ወደ ሰው አልቆለታል። ምንም ፍትህ ማለትም እኮ አሁን አይቻልም። ለምን አገራችን ያለችበትን ጉዳይ እናውቃለን። መንግስት ይሰማናል ብለንም ምንም እንትን የምንልበት ነገር የለንም። ግን እስቲ ወደ ፈጣሪያችን እንመለስ። የተጣላችሁም ካላችሁ አፉ ተባብላችሁ እስቲ ዱዓ እንዳረግ በአላህ። የሰው ልጅ ወዶ መቼም የሰው ልጅ አያርድም። ሰው ወዶ ሰውን አይፈራም። ግን አሁን ሰው እየተፈራራ ነው። ሰው እየተራረደ ነው። ደም እንደ ውሃ እየፈሰሰ ነው። ወንጀላችን በዛ። ወላሂ ላዚም ወንጀላችን በዝቶ ነው። የወንጀላችን ስቃይ ነውና ይሄ ሁላ የመጣብን ይሄ ሁላ ሙሲባ የመጣብን እስቲ ራሳችን ወደ ራሳችን እንመለስ ማለት ነው። በሰው ሀገርም ያለ ነው እንዲህ ራሳችንን ጠንከር እናደርግ እና ጠንክረው በቀዳው ቀድር ማመን ግድ ይለናል። በፈጣሪያችን እንመን። ክርስቲያኖችን በፈጣሪያችሁ አምናችሁ የተቀደረችው የተጻፈችልን ቀን አታልፈንም። ያችን ማሰብ አለብን። ሰበብ ግድ ነው፣ ግን ራሳችንን አጨናንቀን ያችን ሰበብ እናደርጋለን ብለን ማሰብ የለብንም። ሳንከለቅ በፊት ነው የኛ መጥፊያ ማለት ነው የተጻፈው። ሁላችንም እናውቃለን። ግን ነፍስ እያለችብንና መጨናነቃችን አይቀርም። እስቲ ያንን ኩላ እንተው በቃ። ለምን እኛም በሰው ሀገር ተጨናንቀን በሽታ ላይ ብንወርቅስ? በየሄድንበት እናውቃለን ሁላችን ምግብ አይበላን። ወላሂ ላዚም በራሴ ለራሱ እኔ ሀማም ገብቼ ለራሱ ወላሂ በቃ ብቻዬን ማወራበት ሰዓት አለኝ። ያ ረቢ አንተ እንዴት ታደርግልኝ ይሆን ቤተሰቦችን፣ ያ አላህ ሀገራችን ብቻችን እያወራ ነው የምንሄደው ሁላችንም እንደ ጅል። አረ እዚህ ጋር ራሳችንን እናስበው። በሽታ ቢዘንስ እዛ ላይ መጋኛ ቢመታንስ ብቻችንን በየሽንት ቤቱ በየመጥበው እማናወራበት የለም። ሁላችንም እናውቀዋለን ማለት ነው። ለምን ጭንቅ ላይ ነን፣ ሀሳብ ላይ ነንና እስኪ ይሄን ኩላ እንተወው። ለምን እንተው ሲባል እንግዲህ ከውስጣችን ይወጣል ብዬ አይደለም። እስቲ ካመን በአንድ በፈጣሪያችን ካመን ሁሉንም ትተን ዱአ እናድርግ፣ ራሳችንን እናጠንክር። አገር ላይ ያሉትንም እንደዚህ ያንን በላ እንዲያነሳልን፣ በሰው ሀገር እስር ቤት የሚሰቃዩትንም ኢንሻአላህ አላህ መላውን እንዲህልቅላቸው እስቲ ወደ ፈጣሪያችን እንመለስ። ለብቻችን ማንጎራጎሩን ማብሰልሰሉን ትተን እስቲ ጠበቅ እንበል፣ እስቲ እንጥበቅ። በቃ በላ ሲመጣ በቃ ራሳችን ማጠንከር ግድ ይለናል። ፈተናዎች በዙብን፣ ፈተና መጣ፣ ተደራረበ፣ ደስታ ጠፋ፣ ሁሉም ለቅሶ ነው አሁን በሰው ሀገር የሚሰማው በሀገራችን መጥቷልና ሁሉም ለቅሶ ላይ ነው ያለውና ራሳችን እናጠንክር፣ ጥብቅ ማለት አለብን ማለት ነው ጓደኞቼ። ወደ ፈጣሪያችን እንዙር፣ ራሳችንን እናስታውስ፣ በሰው ሀገር ያለነው እንጠንክር ማለት ነው። አሳብ አሳብ አናብዛ፣ ሀሳብ እንዳለ ሆኖ ዱአ እናድርግ ማለት ነው። ራሳችንን እንጠብቅ። አንድ በሽታ ላይ ብንወርቅ ማንም ዙሮ አያየንም። ይሄ ሁሉም ያውቃል። ግን ራሳችንን ማሰብ አለብን እላችኋለሁ ጓደኞቼ። ዛሬ ምክሬ ይሄ ነው። ፍትሁ ወደ አላህ ብቻ ነው። አሁን ሰው የሚሰማበት ሰዓት አይደለም። ፍትህ ወደ አላህ ወላሂ ላዚም እንጸልት፣ ዱአ እናድርግ፣ ጸሎት አድርጉ። ክርስቲያኖቹም ሙስሊሞቹም ዱአ እናድርግ። ኢንሻአላህ ይሰማናል ማለት ነው ጓደኞቼ። Record አላስረዝምባችሁ።